ከትውልድሽ ከሆነ በጣም አይረዝምም። እስኪ ከትውልድሽ ጀምሪ።
አይ ይረዝማል፣ ይረዝማል።
እኮ ከተሰደድሽበት ወይ ጀምሪያ። አንዷ ሄርሜላ እናስገባት ታሪክ አለኝ ያለች ነው። ጀምሪ ከተሰደድሽበት።
እሺ፣ የኔ ታሪክ የሚጀምረው ያው እንደ ማንኛውም ሰው ገጠር ነው ተወልጄ ያደግኩት። በ15 ዓመቴ ነው ከገጠር ወደ አዲስ አበባ ሰው ቤት ለመስራት የመጣሁት። ከዛ ሰው ቤት እየሰራው፣ ይሰማል?
ይሰማል።
አዲስ አበባ ሰው ቤት ስሰራ ነበረ። ብዙ ቤት ሰርቻለሁ። በወር 15 ብር። ከዛ እየሰራው የሆነ አጋጣሚ እንደዚህ ሰው ቤት ስሰራ ሰው ቤት የምሰራባት ሴትዬ በጣም መልካም ስለሆነች አንቺ መልካም ልጅ ነሽ፣ ከኔ የተሻለ ክፍያ ያስፈልግሻል እና አረብ ሀገር ልላክሽ ምናምን ብላ በራሷ ወደ አረብ ሀገር ላከች፣ ወደ ሳውዲ ማለት ነው። ሳውዲ ሲሄድ በሰዓቱ ያን ያስታውሳለሁ 2003 ላይ ነው። በወር 700 ሪያል ብር ነው። እሷ ጋር እነሱ ጋር አረብ ሀገር ሄጄ እየሰራው እያለ ደግሞ 700 ሪያል ሆኖ ግን አሰሪ የምትከፍለኝ 500 ብር ነበረ። እኔ አላቅም ያኔ ስልክም የለም ምናምን፣ ግን ብር ልኬልሻለሁ ስትለኝ መላኳን እንጂ ስንት እንደሆነ ምናምን አላቅም። በዛ ላይ ደግሞ ስልክም የለም። ከዛ እንደ አጋጣሚ 2 ዓመት ሰርቼ ልክ ስትልከኝ የላከችበትን የባንክ ምናምን ስትሰጠኝ ልክ በየወሩ ለካ የምትልክልኝ 500 ነው። ወረዲ እኔ ያወቅኩት ከተሳፈርኩ በኋላ እዛ አየር ማረፊያ ሄጄ ምናምን ሳይ ዶክሜንቶቹን እንዳለ 500 ነበር የምትከፍለኝ ማለት ነው። ኢትዮጵያ ብር የሚደርሰው 2500 ብር ነው። በወር አንዴ ስለሆነ የምደውለው ብሩ ደረሰ እንደዚህ ሆነ ስንት ነው ምናምን አልልም። ግን ያው አለ አይደለ በቃ ምን መሄዴን ነው አንደኛ። ከዛም ኢትዮጵያ ሄጄ 6 ወር ተቀመጥኩኝ። 6 ወር ከተቀመጥኩ በኋላ ይሄ profile ያደረግኩት ወንድሜ ጠፋብኝና ቤተሰብ አይቼ ምናምን ምናምን እንትን ጀመርኩ፣ process ወደ ቤይሩት ጀመርኩኝ ማለት ነው። ከዛ ከጀመርኩ በኋላ ወንድሜ ጠፍቶ ሰራ ነበር። እሱንም በቃ ጓደኞቹ ምናምን ሳይ በጣም ተረበሽኩኝና ድጋሚ ከሳውዲ ተመልሼ፣ በእርግጥ ገንዘብ ነበረኝ፣ ግን ያው አለ አይደለ process ኡ እስከሚመጣልኝ ወንድሜን ላለማስታወስ እንዲሁም ደግሞ ጓደኞቹን ላለማየት ሰው ቤት ድጋሚ ገባው ማለት ነው። ከአረብ ሀገር እንደገና ሰው ቤት። ከዛ ብቻ እግዚአብሔር ይመስገን ያኔ በመተማ በሱዳን አድገን ነው ወደ ቤይሩት የመጣሁት 2007 አስታውሳለሁኝ። ከዛ ከሄድኩ በኋላ በመተማ አድርጌ ምናምን ተቆራርጬ ሄድኩኝ ወደ ቤይሩት ገባሁኝ። እግዚአብሔር ይመስገን ጥሩ ሰዎች ነበሩ። አጠቃላይ ስድስት ቤተሰብ ነን። እሷ ጋር እየሰራሁኝ 2 ዓመት ኮንትራቴን ጨርሼ እጨምራለሁ ምናምን ስላት እሺ ብላ 200፣ በሰዓቱ የምትከፍለው ቋንቋ ስለምችል $200 ነበረ። ከዛ በኋላ ደግሞ ኢትዮጵያ ሄጄ ስመጣ 50 ጨመረችልኝ፣ 250 ማለት ነው። ከዛ 2 ዓመት ሄጄ ኢትዮጵያ ቤተሰብ አይቼ ምናምን ደስ ብሎ ነበር የተመለስኩት። ከተመለስኩ በኋላ ደግሞ ሴቱዬ ጸባይዋ ተቀየረ። ለ3 ዓመት ነው ድጋሚ ይዤ ከመጣሁ 3 ዓመቴ ነው። ግን የማስታውሰው በቃ በብር በየወሩ አልቀበራትም፣ አስባ አትሰጠኝም ምናምን ነገር በጣም ነበረ እንትን የምለው ከእሷ ጋር እንጨቃጨቅ ጀመር። ኢትዮጵያ ሄጄ ከመጣሁ በኋላ ጸባይዋ ተቀየረ ምናምን ነገር። ከዛ መጨረሻ ላይ የ1 ዓመት ከ6 ወር ደመወዝ ነበረባት እና ኮሮና time ነበረ። ቤይሩት የሆነ ሰዓት ላይ ፍንዳታ ሁሉ ተከስቶ ብዙ ሰዎች የሞቱበት ሰዓት ነበር። ያኔ እሷ ጠቅልላ ምናምን ሌላ ሀገር፣ አሁን ወዳለሁበት ሀገር፣ የዚህ ሀገር ዜጋ ናት። ቆጵሮስ ወይም ደግሞ ሳይፕረስ የምትባል የአውሮፓ ሀገር ናት። እና እሷ ወደዚህ ልትመጣ በቃ ሙሉ አንቺ ወደ ሀገርሽ ሂጂ፣ እዛ ከሄድሽ በኋላ ደሞዝሽን እልክልሻለሁ በየወሩ፣ የ1 ዓመት ከ6 ወር አለብሽ፣ አሁን የለኝም ማለች ማለት ነው። ከዛ እኔ ደግሞ በቃ ማለት ሁልጊዜ እንደ እህቴ ነው ማየሽ ምናምን ስለምትለኝ በቃ የምትክደኝም አልመሰለኝም። በቃ እሺ ከሌለሽ ልሂድ ምናምን ብዬ አሰብኩኝ ማለት ነው። እሷ ከሄድኩ በኋላ ልታስገባልኝ ከዛ በጣም የምወዳት እና የማከብራት ጓደኛ አለች ይዘው ቤሩት። ከዛ እሷ ደግሞ ሳማክራት እሷ እኮ የእናትሽ ልጅ አይደለችም፣ እዛ ከሄድሽ በኋላ block ብታደርግሽስ እንዴት ነው አምነሻት ብርሽን ሳትቀበይ የምትሄጂው? ወይ ስጭኝና ወይ ደግሞ ስጭኝና ወይ ደግሞ ተመልሰሽ ሂጂ ምናምን አለችኝ። አብረሻት ሂጂ አለች። እሷ መከረችኝ ማለት ነው። ከዛ ስትመክረኝ ከዛ ካልሄድኩኝ ከአንቺ ጋር ምናምን ያኔ እንግዲህ እዚህ ጋር አሁን ከዚህ በኋላ እኔ ያስተምራል ብዬ የማስበው ምክንያቱም ያኔ በቃ እኔ already ለመሄድ በቃ ተነስቻለሁ ወደ ሀገር ቤት፣ ደሞዝም ሳልይዝ ምንም ሳልይዝ፣ ሀገራችንም ጦርነት ነበር ያኔ፣ ቤተሰቦችንም አላገኛቸውም፣ ወደ ሰሜን ወደዛ ናቸው። በቃ ምን እንደምልሽ አላቅም። ከዛ ሶስት አራት ያመነታሁኝ። ጓደኛዬ ደግሞ እንደው በጭራሽ ከሄድሽ እኔ እንዳታናግርኝ አለችኝ። ከዛ እሺ አልኩኝ። ሴትዬን አይ በቃ ደሞዜን ካልሰጠሽኝ አልሄድም፣ አለበለዚያ አንቺ ወዳለሽበት ሀገር መሄድ እፈልጋለሁ አልኳት ማለት ነው። ከዛ ተቆጣች፣ አኮረፈች፣ አበደች። አንድ ሳምንት ሙሉ አላናገረችኝም። በቃ አንቺ ብር ትወጃለሽ፣ እንዴት እንደዚህ ትይኛለሽ፣ እንዴት ትክጅኛለሽ ብለሽ ታስቢያለሽ ምናምን አለችኝ ማለት ነው። ከዛ ስትለኝ እኔ ደግሞ በቃ ምን በቃ አለቅሳለሁ አንዳንዴ ለምን እንደዚህ አደረገች የሚለው፣ እንደገና ሀገሬ ለመሄድ እፈልጋለሁ፣ ጦርነት ነው ብቻ መሀል ላይ ሁኛለሁኝ። በመጨረሻም ያው ቪዛ ጠየቀችና የአባቷ ሽማግሌ ነበረ፣ ለአባቴ ሰራተኛ ምናምን ብላ ቪዛ ጠይቃ እግዚአብሔር ይመስገን ወዳለሁበት ወደዚህ መጣው ማለት ነው። አሁን ወዳለሁበት ሀገር። ከዛ እዚህ ከመጣው በኋላ ምንም የተቀየረ ነገር የለም። አንድ ወር 2 ወር እያለ 3 ወር ሞላኝ። 3 ወር ሙሉ ምንም አይነት ደሞዝ አይከፈለኝም። እጠይቃታለሁ፣ please ብር ስጪ እላታለሁ። በቃ ምን ምን ልበልሽ ማድረግ ያለብኝን እስከ ጥግ ሂጃለሁ፣ ግን ልሰጠኝ አልቻለችም። ከዚህ በፊት የ1 ዓመት ከ6 ወር አለ። ከዛ አሁን ደግሞ የ3 ወር አለ። የ1 ዓመት 2 ዓመት ብለን እንያዘው።
ማለት አብረሻት ሄደሽ ማለት ነው። አብረሻት ሄድሽ አንቺ ቤሩት አልጨረስሽም።
አብሬያት ሄጃለሁ።
ምን የሚባል ሀገር? ምን የሚባል ሀገር?
ቆጵሮስ።
ቆጵሮስ?
አዎ።
የሚባል አለ። እሺ።
አዎ፣ ሳይፕረስ ብለሽ search ብታደርጊ አለች። ምክንያቱም የአውሮፓ ሀገርና ብዙ አያውቃትም፣ አበሻ ምናምን ብዙም የለም፣ ትንሽ ነን። ከዛ ምክንያቱም ይችኛዋ ጓደኛዬ ቤይሩት የመከረችኝ Europe ከሆነ ትጠፊያለሽ ብላኛለች ካልሰጠችሽ፣ እንደዛ ብላ ስለመከረችኝ መጣው። እዚህ ከመጣው በኋላ 3 ወር ሙሉ አልተከፈለኝም። ጸባዩም ተቀየረ፣ ምንም የተቀየረ ነገር የለም። ከዛ የሆነ ሰዓት ላይ አልሰራም አልኳት። ወይ ብር ስጭኝ ወይ ደግሞ እዚህ ያመጣች የተስማማን ነው። እዛ ከሄድኩ በኋላ ከዚህ ከመጣው በኋላ ብሬን ሰታኝ ወደ ሀገር እንድትልከኝ ነው። ግን ከመጣው በኋላ በቃ አንቺን መክፈል የማትችይ ከሆነ በህጉ መሰረት ሌላ ቤት ልስራ አልኳት። እዛ ድረስ አምጥቼሽ አትሄጂም አለችኝ። ሌላ ቤት አሰሪም አለችኝ። በቃ ከዛ የሆነ ቀን ቁጭ ብዬ በቃ አለቀስኩኝ። አልሰራም አልኳት ምናምን ነገር፣ እኔ ብቸኛ ነኝ እዚህ ሀገር ማንንም አላቅም። እሷ ቤተሰቦቿ ልጆቿ የሆነ ባዳነት ተሰማኝ። ኢትዮጵያም ደውዬ ቤተሰብ ቢያንስ እንኳን እንዲህ ነው እንኳን የምለውም ሰው አልነበረም። ቤተሰቦችንም አላገኝም በጦርነቱ ምክንያት በቃ የሆነ ጭንቅ ውስጥ ገባው ማለት ነው። ከዛ አንድ ቀን ትበያለሽ፣ ትጠጫለሽ፣ ትሰሪያለሽ፣ አንድ ቀን ብር ሲኖረኝ እሰጥሽና ትሄጃለሽ አለች። እዛ አልሰራም አልኳት። እሺ፣ በአጠቃላይ ሂሳቡን ያኔ ሳስበው 3000 ዶላር ነበረኝ እሷ ጋር፣ አጠቃላይ 3000 ዶላር ነው። እዛ 1000 ዩሮ፣ የዚህ ሀገር ብር ዩሮ ነው። ዩሮ ልስጥሽና በ600 ብር ቲኬት ቆርጠሽ 400 ብር ይዘሽ ሂጂ አለችኝ። አልሄድም አልኳት። ምክንያቱም ስራ ሀገሪቷ ለማጣራት ሰው ምንም አውቀው ነገር የለም ለመጥፋትም ማለት ነው።
3000 ዶላር ማለት የስንት ጊዜ ደሞዝሽ ነው? ቤሩት እያላችሁ የአመት ከ6 ወር አለሽ። ግሪክ ደግሞ ግሪክ ከገባችሁ በኋላ ደግሞ የ3 ወር አለሽ። የአመት ከ9 ወር፣ የአመት ከ9 ወር ደሞዝሽ 3000 ዶላር ብቻ ነው።
ማለት በሰዓቱ ያሰብኩት እንደዛ ነው። ብቻ እኔ የማስበው ወሩን ነበረ እውነት ለመናገር ግን ብሩን ያሰብኩት እኔ በሰዓቱ እዚህ የመጣሁትን ትቼው 3000 ዶላር ብዬ ነው ያሰብኩት።
ነበር ደሞዝሽ?
250 ዶላር። እና በመሀል በመሀል እንዲህ 50 ምናምን ነው የምሰጠኝ ራሱ ቤተሰብ ጋር ለመላክ። ከዛ እዚህ ሀገር በቃ ከዚህ እንደመጣው እንዳልኩሽ ነው መጨረሻ ላይ
ያቆም ነው። ይኸውልሽ ደሞዝ እንኪ ይሄንን 1000 ዩሮ ልስጥሽ እና ትኬት ቆርጠሽ ወዴት ሂጂ ነው? ወደ ኢትዮጵያ ነው ወደ ለብናን?
ወደ ኢትዮጵያ።
እሺ።
ወደ
እሺ።
ወደ ኢትዮጵያ በ600 ዩሮ ትኬት 600 ነበር ያን ጊዜ። እዛ ስትለኝ እምቢ አልኳት ማለት ነው። ከዛ በቃ already እሷና እኔ ቤት ውስጥ ነን፣ አንነጋገርም። ምሰራውን አውቃለሁኝ፣ አያስችለኝም፣ አልሰራም እላለሁ እንጂ እሰራለሁ፣ ልጆች አሉ ምናምን ነገር። ከዛ የሆነ ቀን ፈጣሪ ሲያግዘኝ የሆነ ኤምባሲ እንሂድ አለችኝ ማለት ነው። ከዛ ለምን አልኳት። ቪዛ ምናምን በቪዛ ስለመጣሽ ቪዛሽ መቼ እንደሚያልቅ ማወቅ አለብን አለችኝ። እሺ ምናምን ብዬ የእሷ ቤተሰቦቿ እዚህ ስለሆኑ የእህቷ ኤጀንሲ ናት። የእህቷ ኤጀንሲ ስታይ እሷ ዘመድ ወደ እነሱ ጋር ይተዋወቃሉ። እኔ ስታየኝ ከዛ ኢትዮጵያዊ ነሽ ምናምን አለችኝ። አዎ አልኳት። አረበኛ ትችያለሽ አለችኝ። አዎ፣ እሷም ትንሽ ትንሽ ትችላለች። ከዛ ከዚህ በፊት እኔ ጋር የምትሰራ ልጅ ነበረች። በፊት ኢትዮጵያኖች ወደዚህ ሀገር ይመጡ ነበር፣ አሁን ግን ተዘግቷል። እና አሁን ከኔ ቤት እየሰራች ቆይታ አግብታ ወጥታለች፣ ላገናኝሽ አለችኝ ማለት ነው። ከዛ ላገናኝሽ ምናምን ስትለኝ እሺ አልኳት። እዛ speaker ላይ አድርጋ መኪና ውስጥ አወራኋት። ደነገጥኩኝ፣ ማውራት አልቻልኩኝም። በቃ አበሾች አላችሁ እንደዚህ ሀገር ምናምን ስራት፣ አዎ አለን፣ በቃ ስልኬን ያዥውና እናወራለን። አሁን ስታወሪ ሰዎች ደስ ላይላቸው ይችላል ምናምን አለችኝ ማለት ነው። ከዛ ስልኳን ተቀበልኩኝ። ከዛ ስልኳን ተቀበልኩኝና ቤት እንደመጣው ያኔ ግን ኤምባሲ ሂደን ምንም የሰራነው ነገር የለም። ኤምባሲ ሄድኩኝ፣ ቁጭ አልኩኝ፣ ተነስቼ መጣሁ። እንዴ ምንም እኮ አልሰራሁም ስራት፣ አይ በቃ ጠየቅኳቸው ምንም አያስፈልግም ነው ያለችኝ፣ እግዚአብሔርን በሚያውቀው ማለት ነው። ከዛ ተመልሼ መጣሁኝ። ከዛ በቃ እንዴት እንደመጣው ያለውን ነገር ምናምን በቃ ለልጅቷ ነገርኳት። ከዛ ስነግራት አይዞሽ እኔ አረቦቹን አውቃችኋለሁ፣ ግማሽ ጥሩ ግማሽ መጥፎዎች ናቸው። እንደምንም ብለሽ ብርሽ ለመቀበል ሞክሪ፣ አለበለዚያ ደግሞ ፓስፖርትሽን ፈልጊና የቤት አድራሻ location ላኪልኝ፣ እኔ አስጠፋሻለሁ አለች። ማለት ምንም አታውቀኝም፣ አንተዋወቅም። ከዛ እሺ ምናምን አልኳት። በቃ ድጋሚ ጠየኳት ደሞዜን። እሺ በቃ 1000ን ስጭኝና ወደ ሀገሬ ልሂድ ቲኬቱን ቁረጭልኝን አልኳት። ራሱ ማለት ትንሽ እንኳን 400 የሚሆን 300 ብር መያዝ ፈለግኩኝ። ጠረጠረች መሰለኝ። ራሴ አሳፍሬሽ ከዛ ነው ብሩን እምልክልሽ አለችኝ። በቃ already እሷ ምንም እንደማታደርግልኝ ምንም እንደማትሰጠኝ ተረዳሁኝ ለራሴ። ከዛ ፓስፖርትሽን ከቻልሽ ይዘሽ ውጭ ብላኝ ነበረ። እሷ ጋር ቀን በቀን ነው የምናወራው፣ አይዞሽ ትለኛለች ምናምን ነገር። ከዛ ፓስፖርቴንም የሆነ በፊት ፓስፖርቴ ከእሷ ጋር ነው የሚቀመጠው፣ መሳቢያ ውስጥ ነው አውቃለሁ፣ ሳጸዳ ምናምን። ያኔ ግን ስፈልገው አጣሁት፣ የእነሱ ብቻ ነው ያለው። በቃ ስፈልግ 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 አጣው። ከዛ የሆነ ሻንጣ አለ እዛ ውስጥ ገባሁኝ። ማለት እሷ የለችም፣ ሁሉም የሉም፣ ብቻዬን ነኝ። ስገባ እዛ ሻንጣው ውስጥ ብር አገኘው። ማለት ገና እንደመጣሽ ቤት ተከራይተን ነው ምንም የኔ የምትለው ነገር እዚህ ገና ቤት ምንም እየፈለገች ነበረ። ከዛ በኋላ እዛ ሻንጣ ውስጥ ማት የታሰረ ዶላር ምናምን ብር አገኘው ማለት ነው። ከዛ ደነገጥኩኝ። ፓስፖርቱን አላገኘሁትም፣ ደነገጥኩ። ከዛ እንደ እመቤቴን በቃ እኔ ያንን ብር ሳይ ክው ነው ያልኩት። ቶሎ ብዬ ለልጅቷ ነገርኳት። ስሟን እዚህ ጋር መጥቀስ ስላልፈለግኩ ነው። ለእሷ ነገርኳት። እንዲህ እንዲህ ፓስፖርቴን አጣሁኝ፣ ግን ብር አገኘው የሰራሁበትን ብቻ ደሞዜን ይዤ ልውጣ ስራት፣ አይ ይዘሽ እንዳትወጪ አለችኝ። በቃ እሷን ነው የማማክራት። ምክንያቱም አሻራ ምናምን አለ እዚህ ሀገር ህጉ ከባድ ነው። በዛ ላይ ደግሞ እግዚአብሔር ስላልፈቀደው ነው ብርሽን እንድትሰጥሽ ምናምን አለችኝ ማለት ነው። እሺ በቃ አልኩኝ። ፓስፖርቱንም አጣሁኝ። ከዛ location ላኩላት ለሷ ለልጅቷ location ላኩላት። አየችው የት አካባቢ ምናምን የአንድ ሀገር አሁን ለምሳሌ አንድ state ነው ያለ ነው። አንድ state ስልሽ ሊማሶን ይባላል በሰዓቱ። አሁንም ሊማሶን ነው፣ ግን ያኔ ሊማሶን ነበርኩኝ። ከዛ ላየችው location ኑን በቃ ነገ ጠዋት እንደዚህ እንደዚህ ታክሲ ይመጣል 12 ሰዓት ላይ። ታክሲ ስልሽ ይሄ normal ታክሲ ሳይሆን አሉ ዝም ብለው የሚሰሩ በታክሲ ስም፣ እሱን እልክልሻለሁ እንደዚህ እንደዚህ መልኩ እንደዚህ ነው ምናምን ብላ ላከችልኝ። የመኪናውን እንትን ነገረችኝ። ከዛ ምንም ነገር እንዳትይዢ ልብስሽን
የሚመጣው መኪና ሀበሻ ነው ኢትዮጵያዊ?
አረ አይደለም፣ አሉ ልክ እንደ ታክሲ የሚሰሩ አሉ በድብቅ።
ሌላ ዜጋ ራሳቸው ግሪካውያን፣ አሁን ግሪክ ስለሆነ ሀገሩ ግሪካዊ ማለት ነው።
ግሪክ አይደለም ሀገሩ፣ ግን ቋንቋቸው ግሪክ ነው።
No፣ ግሪክ ነው እያሉ ነበር comment ላይ አንቺ ቦታውን ስጠሪ እኔማ አላወቅኩም።
ሀቡ ይኸውልሽ ቆጵሮስ ብለሽ search ቀጥታ የለም flight።
እኔ አላውቅም። Commentator ኦች ነው ያሉት። ቆይ search አደርጋለሁ በኋላ። አይደለም፣ አንዳንዱ ደግሞ አይደለም ይላል። እሺ፣ ስለዚህ ማለት ነው የሚመጣው ታክሲም ኢትዮጵያዊ አይደለም።
ኢትዮጵያ ጥቁር ናቸው። ጥቁር ሆነው ለምሳሌ ታክሲ 50 ዩሮ ከሆነ እነሱ በ20 ዩሮ ነው የሚሰሩት።
Okay፣ ገባኝ ገባኝ። እሺ ቀጥይ። ታክሲው እየመጣ ነው ያቆምነው።
አዎ፣ ታክሲው እንደዚህ እንደዚህ መጣ በነገረች location ልኬላታለሁኝ። እውነት ለመናገር በሰዓቱ location የሚባል ነገር ያወቅኩት ያኔ ነው። በቃ location ላኪ ስትለኝ ያን አልፈላሰፍም ስልክ ላይ እና እንዲህ እንዲህ ገብተሽ እንዲህ ላይ ላኪልኝ ምናምን ስትለኝ ላኩኝ። በቃ እሱ ጠዋት ይመጣል አለችኝ። በቃ ሌሊቱን አልተኛሁኝም፣ ቁጭ ብዬ አደርኩኝ። ሌሊቱን አልተኛውም፣ ቁጭ ብዬ አደርኩኝ። ከዛ የሚያስፈልገኝን ይሄ ቆሻሻ ፌስታል ጥቁር bag አለ አይደለ? በዛ ውስጥ አደረግኩኝ የሚያስፈልገኝን ልብስ ምናምን። ከዛ ማታ ሳስተካክል በነገራችን ላይ ከቤሩት ስመጣ እሄዳለሁ ብዬ ሳላሰብኩኝ ያልያዝኩት ሻንጣ የለም። እቃዬን ጠቅልዬ ነው ይዤ የመጣሁት። ከዛ ግን እዚህ እሷ ጋር ግን ስሆን የመጣው ወደዚህ ልጠፋ ስል ግን በቃም ቅያሬ ልብስ ብቻ ነው የያዝኩት። ከዛ ማታ ሳንኮሻኮሽ የኔ ምኝታ ቤትና የልጁ ምኝታ ቤት እንደዚህ ቅርብ ነው። እዛ አተኝም እንዲ ምንድን ነው የምትሰሪው ምናምን በቃ ይለኛል እሱ። እዛ ተኛለሁ፣ ቆይ ልብስ እያስተካከልኩ ነው ምናምን አልኩት። ከዛ በቃ አይተኛ የለም አልተኛውም። ቁጭ ብዬ የነገሁት 12 ሰዓት ብላኛለች፣ 6 ሰዓት ብላኛለች። ሰውየው 6 ሰዓት ማነው 5 ሰዓት ተኩል ነው ስራ የሚሄደው የሴትዬ ባል። ተነስቼ ቡና አፍልቼ የሆነ ይይዛል የሆነ ምግብ ዛተር ምናምን እሱን ጋግሬ ይዤለት ማን ቋጥሬለት ነው የሄደው። ከዛ እንዴት ብዬ ከዛ አባቷ ተነስቶ ሽንት ቤት ነው፣ ልጇም ተነስቶ እዛኛው ሽንት ቤት ነው። እኔ ኩሽና ነኝ። ምንም በቃ አላልኩኝም። ፈጣሪ ሆይ እንግዲህ አንተው አግዘኝ ምናምን አልኩና ፌስታሌን ብቻ ያዝ አድርጌ በሩን ከፍቼ ውሻ ነበረች፣ ለውሻዋ ምግብ ሰጥቼ ቀጥ ብዬ ስወጣ ፊት ለፊቴ ቆሟል። እጁን እንደዚህ እንደዚህ በእጁ እንትን አሳየኝ ማለት ነው። ሄድኩኝ ቀጥታ እሱም ስለሚያውቅ መኪና ውስጥ ገባው። ከዛ ቀጥ ብዬ ሄድኩኝ። ምንም ዞር ብዬ እንኳን አላየሁም። መቼም ጠፍቶ የሚያውቅ ሰው ያውቀዋል ስሜቱን። ከዛ ሄድኩኝ ጓደኞቿ ጋር እንዳርፍ አደረገች። እንግዲህ ያቺ ልጅ ምንም አታቀኝም። ያ ታክሲው ደንበኛቸው ነው፣ ሁሉም ሰው ያውቀዋል። አበሾች ትንሽ ናቸው እነሱ፣ ሁሉም ያውቁታል። ከዛ ይዞኝ ሄደ። እነሱ እዛ ሲሄድ የተቀበረች ልጅ እግዚአብሔር ይስጣት። በቃ ቡናው ተፈልቶ እንጀራው ተጋግሮ ምናምን በቃ ምን ልበልሽ በቃ የተቀበረችኝ እና በጣም ነው በቃ በሰዓቱ ደስ አለኝ። እሷ ጋር አረፍኩኝ። ከዛ ልክ 5 ደቂቃ ሳልቆይ ያቺ ይችኛዋን ጓደኛዬን ያስተዋወቀች ሴትዬ ደወለች እሷ ጋር። እሷ ጋር ደውላ እንደዚህ እንደዚህ ጠፍታለች፣ እዚህ ሀገር ከመጣች ማንንም የምታውቀው ሰው የለም እና አንቺ ነሽ ያስጠፋሻት ስትላት ነይና ቤቴ ነኝ አለ። እሷ በነገራችን ላይ እቤቱ አይደለም ያሳረፈች። ለምን እዛች ጋር የሆነ ዝምድና ስላላቸው ብትመጣስ ብላ ስላሰበች ጓደኞቿ ጋር ነው ያመቻቸችልኝ።
ጎበዝ smart ናት።
በጣም። እና ከዛ መተሽ ማየት ትችያለሽ፣ ምንም የማውቀው ነገር የለም ምናምን አለች። ከዛ ለመነቻት please ምናምን ብላ የሆነ ነገር ቢፈጠር እሷ ናት የምትያ ብቻ ብዙ ነገር አለቻት። እሷ እንደማታውቅ ተናገረች። ከዛ ከሰዓት ልክ የተሰራውን ወጥ ምናምን ምግብ ልንበላ ስንል መጣች ይቻ ያስጠፋች ልጅ ለመጀመሪያ ጊዜ ያየኋት በቃ እና በቃ ሳያት በቃ እህቴን በቃ ታላቅ እህቴን ነው ያስታወሰችኝ። የሚያዘውን ይዛ ሳሙና ይዛ ያልያዘችውን ጠይቅኝ እንደዚህ የኪስ ብር ሰታኝ።
በስልክ ብቻ ነው የምትተዋወቁት እንግዲህ አይደል?
እመቤቴን እመቤቴን በስልክ ብቻ ነው የምታውቀኝ ያኔ። ምክንያቱም ታውቃለች፣ እሷ አረብ ሀገር ሰርታ ነበር በፊት ታውቃለች ሁሉን ነገር። ከዛ ብር ሰጠችኝ። አይዞሽ ምናምን አለች። ሁሉም ነገር ያልፋል አይዞሽ ብላ መከረችኝ። እዛ ምሳችንን በልተን ምን ብለን ምን ብለን እሷም ሄደች። በቃ በሰዓቱ እዚህ ያሉት አበሾች ያው ሰው ሲጠፋ ሰው ሲመጣ መጥቶ ይጠይቃሉ። ልክ ያለሁበት ቤት ሳንቲም የሚያያዙ ምግብም
አዲስ አበሻ ሲመጣ እዛ አዲስ አበሻ ሲመጣ እየመጡ እንኳን ደህና መጣክ ምናምን እንደማለት ማለት ነው አይደል? ሀበሻ ብርቅ ስለሆነ።
እዚህ ሀገር በነገራችን የሆነ group አለ። እዛ ላይ እንደዚህ የተቸገረ የታመመ ሰው ሲኖር የምንረዳዳበት 100 ነን አጠቃላይ እና community ማለት 100 ናቸው። እዛ ገብቼ ማለት ያን ያህል ብዙም አይደለንም ያለ ነው። አገሪቷ በጣም ትንሽዬ ናት፣ ብዙ አበሻ የለም። ራሱ ኢትዮጵያ አየር ማረፊያ ስንሄድ እንዴ እንደው አበሻ ያልሄደበት ጉድ አለ። የት ሀገር ናት ደግሞ ይች ነው የሚሉት። ብዙ ሰው እንደዛ ነው የሚለው።
እኔ እኮ ግሪክ ነበር መጀመሪያ፣ ግሪክ ብዙ አበሻ ስላለ ግሪክ መስሎኝ ነበረሽ።
No፣ ግሪክ የለም።
ስሙን ድጋሚ ንገሪኝ።
ሳይፕረስ ብለሽ ስትጽፊ ቆጵሮስ ብሎ ይመጣልሻል። ሳይፕረስ ብለሽ ጻፊ።
እሺ፣ ሳይፕረስ SI ነው። ሳይፕረስ።
ጎበዝ፣ እንደሱ።
ሳይፕረስ የሚባለው country in the Middle East ይላል። አረብ ሀገር ነው እንዴ?
አይደለም።
ሮሙ ምንድን ነው ቋንቋቸው? ግሪክኛ ነው የሚያወሩት?
እሺ፣ ቆጵሮስ ብለሽ ጻፊ።
ይኸውልሽ
ታች ጻፈችልሽ ሳይፕረስ።
ይኸውልሽ ከካታር፣ አሁን ከካታር እኔ ካለሁበት ሀገር 3 ሰዓት ከ20 ደቂቃ ነው flight ኡ፣ በረራ።
እሺ፣ ሳይፕረስ ብለሽ ስትጽፊ ማን ብሎ መጣልሽ?
ሳይፕረስ ብሎ መጣ። Cyprus country in the Middle East S፣ ይኸውልሽ ሳይፕረስ CYPRUS ነው የሚለው። እና ሀገሪቷ ይኸውልሽ ካፒታል ኒኮሲያ።
እኔ አዎ ኒኮሲያም ነበርኩ። አሁን ያለሁት እኔ ላርናካ ነው።
ስለዚህ ትክክል ነው። አየሽ፣ እንትን capital city ዋና ከተማ ኒኮሲያ ይባላል። ገንዘባቸው ዩሮ ይባላል አለ። Official language ኣቸው የሚናገሩት ቋንቋ ግሪክኛና ቱርክኛ። Content የሚቆጠሩት እንደ European ናቸው። Europe ሀገር ነው።
በ Europe ሂሳብ ነው የምትቆጠረው።
ይኸውልሽ ከዛ እዚህ ጋር ደግሞ አንድ ሰው ምን ብሎ ጠይቋል? Is Cyprus Turkey or Greek? ቱርክ ናት ወይስ ግሪክ ናት ሀገሪቷ ብሎ ሲጠይቅ ራሷን የቻለች Turkish North Cyprus and the Greek፣ ከግሪክ እና ከቱርክ እንትን የተቀላቀለች ናት።
መሀል አዎ ምንትን ናት ማለት ልክ ኢትዮጵያና ኤርትራ እንደተገነጠሉት፣ እንደ ተገንጥራ ኢትዮጵያውን ከኤርትራ የተገነጠለች ልክ እንደዛ ነው።
ከምንድን ነው የተገነጠለችው እሷ? ከምን?
ከቱርክ። በፊት ጦርነት ነበረ እዚህ ሀገር እና ከቱርክ የተገነጠለችው። አሁን ለዚህ በይሩት፣ በነገራችን ላይ በይሩት ራሱ 45 ደቂቃ ነው flight። ግን የሚያስጠላሽ ከአየር ከ flight ውጭ በዛም በዛም መሄድ አትችይም። በባህር የተከበበች ሀገር ናት።
ከ plane ውጭ ከቤሩት፣ አሁን ከቤሩት፣ ቤሩት ያሉ አበሾች አንቺ ወዳለሽበት ሀገር ምንድን ነው ሳይፕረስ መምጣት ቢፈልጉ በባቡር በመኪና
አይመጡ? በ flight ብቻ መውጣት መንቀሳቀስ አትችይም። እዚያ በባህር የተከበበች ናት። ባቡርም የለም ምንም የለም።
ታዲያ ሴትዮሽ ምን ልትሆን ነው እዛ ሄደችው? ምን አላት ቤተሰብ?
ነው የዚህ ሀገር ዜጋ እኮ ናት። ባሏ ልብናናዊ ነው።
እኔ እኮ እሷ ልብናኒ ሆና ለስራ ምናምን ባሏ ስራ ተመድቦ ምናምን የመጣችው ነበር።
No አይደል፣ እሷ በባሏ ነው እዛ ሀገር የነበረችው። ሁሉም ቤተሰቦች
አረብኛ እንዴት ቻለች? ባሏ ልብናኒ ስለሆነ።
እንዲያው በነገርሽ ላይ ቤይሩት ነበር እኮ የምትኖረው። በጦርነቱ ምክንያት ነው ወደዚህ የመጣችው። ማለት ኑሮዋ ቤይሩት ነው። ከዚያ ነው ወደዚያ ሄደችው።
ፓስፖርታቸው ምን አይነት color ነው አሁን እነሱ?
ፓስፖርታቸው ይለያያል። ልክ I don't know እንዴት እንድልበልሽ የተለየ ነው።
የሴትዮዋን ፓስፖርት?
አላት እሷ ሁለት አለ። አሁን የሴትዬን የዛችኛዋን አያስታውስም። አሁን መጨረሻ ላይ እነግርሻለሁ ታሪኩ እንዲያምር።
ጎበዝ ነሽ ደግሞ አትሰለቺም፣ ቀልጣፋ ነሽ፣ ስታወሪ ደስ ትያለሽ።
ሁሌ ነው የምከታተልሽ።
እኔ ደግሞ ታሪክሽ መሳጭ ስለሆነ በጣም ተመስጬ ነው እያዳመጥኩ ያለሁት። ያቆምንበትን ንገርሽ guys። ሀኒ ነው ሀኒን ምን ነቀላት? ሀኒን
አቡ።
ወይ ኒቨሯ እንዴት ነሽ?
አለሁልሽ።
አለን አለን። እሺ እንትን
Group ላይ ብዬ ነው፣ group ላይ አሉ ብዬሽ መቶ
አይደለም አይደለም፣ ቆይ እኔ እነግርሻለሁ። አንዴ ሀኒ ምን እንደገጠማት እንጠይቃት።
በቃ ተረበሽኩኝ በጣም። የተቀበረች ልጅ ሁለት ሴት ልጆች ነበሯት። እሷ እንደውም ለጊዜው ተቀብላኝ ሌላ ጓደኞቿ ጋር ነበር ሊልኩኝ የፈለጉት እና ሳያቸው ደስ አለኝ። በቃ ደስታ የመቋጠራች እንደ ኢትዮጵያ ስትሄጅ በመጀመሪያ ቀን እኮ ምግብ አይበላልሽም አይደል? ናፍቆቱ ምኑ ልክ እንደዛ ነው የተሰማኝ እኔም። እና ሁለት ልጆች ነበሯት። ከእነሱ ጋር ስንትን ስር ምናምን በቃ እኔ ወድጄሻለሁ፣ እኔ ጋር ሰንብች፣ እግዚአብሔር እስከፈቀደ ድረስ እህቴ ነሽ፣ የስደት እህቴ ነሽ አለች ማለት ነው። ሌላ ቤት ነበር ልሄድ ያሰብኩት እና በቃ እኔ ወድጄሻለሁ ቅልልን ያልሽኝ በቃ ምናምን ብላ እቅፍ አድርጋ አትሄጂም አለች። ደስ አለኝ። ከዛ በቃ አልኩሽ 3 ቀን ነው ሳምንት ነው በቃ በቃ ምን ልበልሽ በግ ነው እንጂ የቀረው ሁሉም እየተሳበ መጥቷል። ምግቡ ምኑ በቃ ሁሉም ነገር መጣ።
ከዛ በፊት ግን ከልጅቷ ጋር ከመሄዴ በፊት group አለን፣ ቫይበር ላይ group አለን፣ ኢትዮጵያ community የሚል፣ የታመመ የተቸገረ ስራ ራሱ የሆነ ነገር ሲገኝ እዚህ ጋር እንደዚህ እንደዚህ ስራ አለ ተብሎ ይፖስታሉ። እዚህ ስራ አለ የምትፈልጉ ካለ ምናምን ይባላል። እና እዛ ላይ ተፖስቼ ነበረ፣ እንደዚህ እንደዚህ መታ ከቤሩት ስራ ፈልጉላት እና ደግሞ ከሴትዮዋ ጋር እንዴት ብሯን መቀበር እንዳለባት እንርዳት፣ እንደዚህ በጠበቃ ምናምን ብለው እዛ ላይ ራሱ ስሬ ተፖስቷል። እዛ group ላይ ተፖስተውኛል ማለት ነው። ከዛ ሁሉም በቃ ብቻ መጡ። እዛውን group ላይ ያለኑ 100 ነው። 100 ራሱ አንሞላም፣ እንደዛ ነን። ከዛ በቃ ይሄን ሳምንት አልኩሽ ሁሉም አበሻ ይመጣል። እኔ ቡና ማፍላት እወዳለሁ፣ ቡና መጠጣት እወዳለሁ። በቃ እነሱ ሲመጡ ቡና ማፍላት ነው ልክ ማስተናገድ። ከዛ መጨረሻ ላይ ያው በቃ ሁሉም ወደ ፊናው ሆነ። እኔ በዛ አጋጣሚ ሴትዮዋም በቃ ያችን ጓደኛዬን ጠየቀቻት። በቃ ምንም አናቅም አሉ። ከዛ part time ስራ መስራት ጀመርኩኝ። እንደዚህ እየሰጡኝ አበሾቹ።
አረብ ሀገር ይቀጥራሉ ማለት ነው እዛ ሳይፕረስ?
Part time።
Part time, okay። እኮ እንደ በምን ቋንቋ ተግባብተሽ? አንቺ አሁን አረብ ቤት ነበር የምትሰሪው ነበር፣ ቱርክኛ ወይ ግሪክኛ በምን አውቀሽ ነው ሄደሽ ይሄን አጽጂ ይሄን ስሪ ሲሉሽ ተግባብተሽ የምትሰሪው?
እሺ፣ በነገራችን ላይ እኔ ያው ይረዝማል ታሪኩ ስላልኩኝ ከገጠር ነው የመጣሁት ብያለሁኝ። አልተማርኩም፣ እስከ አራት ነው የተማርኩት እና ባለመማሬ ደግሞ ምንም አላፍርም። እዚህ ሀገር ከመጣው ደግሞ ከተማርኩት ይልቅ ስደት ብዙ ነገሮች አስተምሮኛል። እዚህ ሀገር ስመጣ ቋንቋ ችግር ነበረ፣ ግሪክ ነው። ከዛ በእንግሊዘኛ፣ ያው እንግሊዘኛ አላቅም፣ ግን ማለት ይገባኛል መናገር እንጂ የሚያቅተኝ የነበረው በፊት በጣም ነበር እንትን የምለው ማለት ነው። Part time ጓደኞቼ ምናምን part time ስራ ይሰጡኛል አንዳንድ ምናምን፣ ያው እነሱ full time ነው የሚሰሩት የቆዩም ስለሆነ፣ ግን በሚሰጡኝ ሰዓት እሰራለው ምንራለው ምናምን ነገር። ከዛ እያለ እያለ ስንት 5 ወር ነው 6 ወር ሆነ ብቻ ምን አለፋሽ part time እየሰራው ማለት ነው። ግን እዛ ቤት ያቺ ያልኩሽ ልጅ ጋር ነው የምኖረው። በቃ እንደ ቤተሰብ ነኝ። እሷ ቋሚ ስራ አላት፣ እንደዚህ ሆቴል ውስጥ ነው የምትሰራው። እኔ ደግሞ ቤት ነኝ። ልጆች አሏት፣ ከልጆቿ ጋር ሆናለሁ ምናምን ነገር፣ ብቻ በቃ እንደ እህትና እንደ እህታማቾች ነው የምንኖረው እዛ ቤት። ከዛ የሆነ ሰዓት ላይ ሱቅ ሄድኩልሽ ቀጭቋ እያልኩኝ ማለት ነው። ከዛ ሲሄድ ሰውየው በግሪከኛ ያወራል ያወራል፣ እኔ አልገባኝም። ምንድን ነው የሰውዬ የሚያወራው ምናምን አልኩኝ ማለት ነው። ከዛ no understand አልኩት በቃ ባለች ቋንቋ ማለት ነው። ከዛ ፌስቡክ ላይ ገባና ፎቶዬን አሳየኝ። ፌስቡክ ላይ Cyprus community ጋር የሚል የፖሊስ እንትናሎች አሉ አይደል? እዛ ለጥፋኛለች ሴትዮዋ፣ ጻፍታብኛለች። እንደዚህ እንደዚህ ሙሉ አለም የምትባል እንደዚህ ጠፍታብኛለች ከዚህ አምጥቻ ብላ ፎቶዬን እሷ ጋር የተነሳሁትን ፎቶ ቆርጥ አድርጋ እኔን ፖስታኛለች። ከነ ምልክቴ ግንባሬ ላይ ንቅሳት አለብኝ የመስቀል፣ ግንባሯ ላይ መስቀል አለባት እንዲህ እንዲህ ብላ ፖስታኛለች።
ወይኔ ጉዴ! እሺ።
ከዛ እኔ አልገባኝም። ፎቶውን ሲያይ ደንግጬ የያዝኩትንም ሳልገዛው ሄድኩኝ። ላስጠጋች ልጅ ስሟን ጠራሁኝና እስኪ በማርያም ነይ አልኳት። ደንግጫ ደንቀጠቀጥኩ ነው። ምን ሆነሽ ነው ምናምን አለች ማለት ነው። ነይማ ሰውዬውን አዋሪው አልኳት። ከዛ እሷ ግሪከኛ ሰራ የምትሰማ ሰማችሁ ማለት ነው። አይ እኔ አውቃለሁ አንቺ ጋር እንደሆነች፣ ራሷን ትጠብቅ፣ ምክንያቱም እዚህ ጋር ተፖስታለች ምናምን አለ ማለት ነው። ከዛ እሺ ምናምን አለችው። ከዛ እሷ በቃ ምንም አልፈራችም። ምን okay ምናምን ብላ ኮስተር ብላ ሄደች። ከዛ በቃ ሙሉ ተረጋጊ፣ አይዙሽም፣ ፖሊስ እኮ አንቺን ብቻሽን አይፈልግሽም በመርፌ ግን መጠን ማነው በላምበንትን በልቅ አንቺ እኮ መርፌ አይደለሽም፣ ቀስ ብሎ ምናምን አንቺን ሲፈልጉ አይውሉም፣ ግን ተረጋጊ፣ ራስሽን ጠብቂ ምናምን አለችኝ። እሺ አልኩኝ። ከዛ part time ሲሄድ መንገድ ላይ ካገኘኋቸው የማልፈልገውን እቃ ለመግዛት ሱቅ እገባለሁ። እዚህ ጋር ሳያቸው እዛ ጋር እገባለሁ። በቃ ግራ ገባኝ። የሆነ ሰረቸኝ፣ አይጥና ድመት ሆንኩ ማለት ነው። እና በሰዓቱ ፖሊሶች ራሱ ምን አይነት ነው የዚህ ሀገር የፖሊስ color ምናምን ብዬ ጠየኳት። እሷን አሳየች ፎቶ። የዚህ ሀገር ፖሊስ እንደዚህ ናቸው፣ መኪናቸው እንደዚህ ነው እና ምክንያቱም እየተለያየ ነው፣ የቤይሩት ሌላ ነው፣ የዚህ ሀገር ሌላ ነው፣ አላቅም እኔ። ከዛ እሺ ምናምን አለች፣ አሳየችኝ። በቃ የሆነ የሆነ ቀን እንደዚህ አንዲት አበሻ ወሰደች part time ስራ። በቃ በማርያም እኔ እንትን አልፈልግም። እሷም አይዞሽ እኛም እኮ እዚህ አግብተን አሁን የምንኖረው የቀን ስራ ሰርተናል፣ part time ሰርተናል፣ አይክፋሽ እሺ ምናምን አለችኝ። አይ እኔ በቃ እንትን አለችኝ፣ ምንም part time ስራ አልፈልግም፣ አጠቃላይ ስራ ፈልግልኝ ካገኘሽ ከሰማሽ አደራሽ ምናምን አልኳት ማለት ነው። ከዛ እሺ ምናምን አለችኝ። ከዛ እስቲ ያንን post ካየው በኋላ ውስጤ ሰላም የለም። ከዛ የሆነ ቀን መድኃኔዓለም ቀን ነበር 27፣ ጠዋት ተነስቼ መድኃኔዓለም ወይ ወደ ሀገሬ ላከኝ ወይ ደግሞ እዚህ ደህና ቋሚ ስራ ስጠኝ፣ እኔ ከእነሱ ጋር እንትን ማለት አልፈልግም ከፖሊሶቹ ጋር ማለት ነው ብዬ part time ስራ ሄድኩኝ ማለት ነው። ከዛ part time ከሄድኩ በኋላ ከሰዓት ስልኬ ጠራ። ከዛ ስልኬ ሲጠራ አሁን ንኮሲያ አላልሽም? እዛ ንኮሲያ የሚኖሩ ሰዎች፣ እኔ ሊማሶል ነበርኩኝ። እንትን አለች ማለት ደወለልኝ። አረበኛ ነው የሚያወራው። እኔ ሰራተኛ ፈልጋለው ከልጄ ጋር እና አጠቃላይ ስራ እንደምትፈልጊ ሰምቼ ነው ምናምን አለኝ ማለት ነው። ከዛ እሺ አልኩት።
በአረብኛ። ስለዚህ አረብኛ የሚናገሩ ሰዎች እዛ ሀገር ይኖራሉ ማለት ነው።
አሉ አሉ፣ ማት አረቦች አሁን አሉ ከቤሩት የሚመጡ፣ ብዙ ሰው ለ summer time ላይ ይመጣሉ ለመዝናናት።
Okay፣ ገባኝ። እሺ።
ከዛ ደወለልኝ። በቃ አወራሁት። በዚህ ቀን ነይ በባስ አለኝ። እሺ እመጣለሁ አልኩት። ከዛ ደግሞ ድጋሚ ደወለና አይ በቃ ጠዋት ሹፌር ይመጣና ይወስድሻል እንዲህ እንዲህ ቦታ ምናምን አለኝ። መልእክት ማነው location ላኩለት። ያለሁበት ቦታ ድረስ መጥቶ በሹፌር ንኮሲያ ሄድኩ ማለት ነው። ከዛ ንኮሲያ ሄጄ ሲሄድ ቤቱን ናት ለካ ሰውየው የዚህ ሀገር ኤምባሲ አለ፣ የቤይሩት ኤምባሲ፣ ሚስቱ አምባሳደር ናት የዛ ማለት ነው። እና እኔ እዛ ሄድኩ። ቤታችሁ በጣም ነው የሚያስፈራ። የሆነ በቃ ባንዲራ፣ የተለያየ ባንዲራ color አለ። ብቻ ምን አለፋሽ ደነገጥኩኝ። ወይኔ ጉዴ በቃ እንዳይ፣ ምክንያቱም የቤይሩት ባንዲራ አየሁት ስገባ ውጭ ላይ፣ እንደው እዚህ ጋር መታ ደግሞ አተያዘኝ እንጂ ብቻ ምን ደነግጬ ገባሁኝ። ከዛ እኔ የምፈልግሽ ለልጄ ነው። ልጄ ታማ ሐኪም ቤት ነው ያለችው፣ ማንቀሳቀስ አትችልም፣ paralyze ናት አለኝ ማለት ነው። እጇም እግሯም ምኗም ምኗም አይንቀሳቀስም። ከዛ ሲለኝ እሺ አልኩት ማለት ነው ቶሎ ብዬ። ከዛ እርግጠኛ ነሽ አለኝ። አዎ መስራት እፈልጋለሁ። እሺ ወረቀት ምናምን አለሽ አለኝ። እንግዲህ እዚህ ጋር ውሸት ተጀመረ። አዎ አልኩት። Alien book አለኝ አልኩት። Refugee ጠይቄ alien book አለኝ፣ ግን እኮ የለኝም። ከዛ ሲለኝ
Refugee ሲጠይቅ asylum ስትሰጪ የሚሰጥ ወረቀት ነው alien book።
አዎ እሱ የሚሰጥ ወረቀት አለሽ አሁን accept እስከሚያደርጉሽ ድረስ።
Okay። ከዛ አሁን አንቺ አዎ አልሽው።
እኔ አዎ alien book አለኝ አልኩት። ከዛ ስለው እሺ ችግር የለውም በቃ ሰውየው እንደዛ አላመነኝም። እሺ ማለቴን በቃ ሐሙስ ትመጫለሽ፣ ሐሙስ ከመጣሽ ሐሙስ መተን ሹፌሩ ይወስድሻል። እስከዛ ድረስ ቤት እየተከራየን ነው ለአንቺና ለልጅ ያለ ማለት ነው። ከዛ ልጅቷ እንትና ሆስፒታል ናት። ከዛ ሐሙስ ቀን መጣሁኝ። በነገራችን ላይ አጠቅልዬ ስመጣ ይቺ ያለውባት ልጅ ከፋት፣ አተላቀስን። ምክንያቱም 8 ወር ሙሉ ሞላይ ከእሷ ጋር 8 ወር ሙሉ ሲሆን በቃ ቻው እንኳን አላልኳትም። በቃ ልብሴን አልያዝኩም። በእርግጥ ትንሽዬ ልብስ ብቻ ይዤ በቃ ቻው ብዬ ልጆቹን ስሜ ወጣሁኝ። በቃ በየሰዓቱ ነው፣ የ45 ደቂቃ ነው መንገድ በባስ የመጣሁበት። በቃ በየሰዓቱ ነበር ስንደዋወር የነበረው እና ከዛ መጣሁኝ። ለሴትዮዋና ለእኔ ብቻ በቃ የሆነ አፓርታማ ነው የተከራየልን ሰውየው ማለት ነው። ለራሴ ከዛ ስገባ የራሴ ምን የመሰለ ክፍል ነው። አልጋ ብቲ ቁም ሳጥን ብቲ በቃ አንድ ክፍል ቤት የራሴ ነው። ሻወር ቤት አለው ምን አለው። እኔ እኮ እዛችኛዋ ጋር እኮ በረንዳ ላይ ስተኛ የነበረው ቤይሩት በረንዳ ላይ እና ያው ያመጣብኝ አይምሮ ቶሎ ብሎ ማለት ነው። ከዛ ግን ሙሉ እርግጠኛ ነሽ ትሰሪያለሽ እኛ ጋር አለኝ ሰውየው። አዎ እሰራለሁ። በነገራችን ስሜን ደብቄያለሁ። ሀና ነው ያልኩት። ስሜን ቀይሬያለሁ። ምክንያቱም ሙሉ አለም ተብዬ ሰው የተፖሰትኩት እዛ ፌስቡክ ላይ በቃ ስሜን ሁሉ ቀይሬያለሁ። ሀና ነኝ አልኩት። ማን ልበል ስምሽን ሲለኝ ሀና። ከዛ ሀና እውነትሽን ነው ግን ልጄ ጋር ትሰሪያለሽ ምናምን ሲለኝ አዎ እሰራለሁኝ አልኩት ማለት ነው። ከዛ በቃ እንግዳውስ ለአንድ ሳምንት ሐኪም ቤት እየሄድሽ ጧት ጧት ወስድሻለሁ፣ ከሰዓት ትመለሻለሽ። እዛ ሴትዮዋን በነገራችን ላይ ገና ልጅ ናት ማለት ያኔ 42 ዓመቷ ምናምን ነበረ። ከዛ ጧት እየወሰድኩሽ ከሰዓት እመልስሻለሁ። ጧት እየሄድሽ እዛ ነርሶቹ መርፌ እንዴት እንደሚወጓት፣ መድኃኒት እንዴት እንደሚሰጧት፣ ከአልጋ ላይ ብቻሽን እንዴት ማንሳት እንዳለብሽ ማየት አለብሽ፣ መለማመድ አለብሽ አለኝ ማለት ነው። ከዛ እሺ አልኩት። ከዛ ሴትዮዋ ጋር በነገር እንትን ቋንቋ እሷ አረበኛ ስለምትችል እኔም አረበኛ ስለምችል አይኗ ደግሞ አያይም። እሷ በዛው ልክ አይኗም አያይም። መንቀሳቀሱ መንቀሳቀሷ እንዳለ ሆኖ አይኗም አያይም። ከዛ ሄድኩኝ፣ ሐሙስ ስራ ጀመርኩ ማለት ነው። ከዛ አርብ ጧት ሄድኩኝ፣ ተዋወቅኳት። ከዛ እዛ ነርሶቹ እንዴት አድርገው፣ ምክንያቱም ምኗም አይንቀሳቀስም እንዳልኩሽ ከአልጋ ላይ ተኝታ በማሽን ነው። እንደውም አንድ
ልጁ ናት ወይንስ ሚስቱ ናት ወይስ እናቱ?
ልጁ ናት።
40 ዓመቷ ልጁ 40 ዓመቷ ከሆነ ሰውየው 60 ዓመቱ ነው በኛ።
ሰውየው 71 ዓመቱ ነው።
ማሻአላህ። እሺ።
እና በማሽን ነው፣ ከአልጋ ላይ ነው የምትተኛው፣ በማሽን ነው የምትነሳው። የሆነ ማሽን አለ። እንዲሁም ቢኒያም አለ፣ እናቱ ቲክቶክ ላይ የምናውቀው ቢኒያም እናቱን የሚያስታመው ልክ እንደሱ የሆነ ማሽን አለ። እሱ ቤት አይተሽው ከሆነ።
አውቀዋለሁ። እሱ ልጅ እናቱን በከሰል ጭስ እዚህ ካታር ነው እኮ፣ እዚህ ካታር እናቱ የከሰል ጭስ አፍኗት መጥቶን ልጁን እናቱን የወሰደው ልጅ አይደል? ቢኒያም?
አዎ፣ እሱ እንዴት አድርጎ እናቱን ከአልጋ ላይ እንደሚያነሳት ሲንከባከባት አይተሽው ከሆነ እንደዛ ነው የማነሳት አልጋ ላይ። እና በቃ አልጋ ላይ ተኝታ እንዴት እንደምትነሳ፣ እንዴት ልብስ መቀየር እንዳለብኝ፣ እንዴት እዛ አልጋ ላይ ነው ሻወር የምትወስደው ያለውን ነገር ማየት አለብኝ ስለተባልኩኝ ጧት ጧት እሄዳለሁ አብሬ እዛ ሐኪም ቤት እሄዳለሁ፣ ሳይውላለሁ፣ እያንዳንዷ ነገር አብሬ እዛ እሰራለሁ። ደግነቱ ቋንቋ አረበኛ ስለሆነ እሷ ጋር ተግባባን ምናምን ነገር በቃ ወድጃታለሁ። ኧረ ሀና ደስ የምትል ልጅ ናት፣ ሳቂታ ተጫዋች ምናምን አለች ማለት ነው። ከዛ ተመስገን እንኳንም አንቺ ወደድሽ ብዬ ከዛ ከሳምንት በኋላ ቤት መጣን፣ አፓርታማ መጣን። ሰውየው ቤቱ የ5 ደቂቃ መንገድ፣ ጠዋት ይመጣል፣ ቀን ይመጣል። በቀን ሶስት መጥቶ ነው የሚያያት ልጁን ማለት ነው። ምክንያቱም በፊት psychologist ነበረች። አሁንም ያው ማለት የሆነ እንደዚህ ከሆነች በነገራችን ላይ 10 ዓመቷ ነው። በፊት እኮ እንደ ማንኛውም ሰው ነበረች። ከዛ በቃ ትንሽ ትረሳለች።
ምን ገጥሟት ነው ግን? ይቅርታና ምን ገጥሟት ነው ግን ከእንደዚህ የሆነችው?
ተናድጄ አለች። ተናድጄ የሆነ ቀን ከዛ በሁለተኛው ቀን ቀስ በቀስ እግሬን እንትን እያለኝ እያቃጠረኝ መጣ እያለ እያለ ሰውነቴ በሙሉ እያቃጠረኝ መጣ። ከዛ ሐኪም ቤት ስሄድ paralyze እንደሆንኩ ተነገረኝ አለች። ግን በንዴት ነው። እና ከዛ ደግሞ የሆነ ኦፕሬሽን ስትሆን ነው አይኗ ማየት ያልቻለው። ከቅንጭላቷ የሆነ ነገር ኦፕሬሽን ተደርጋ በዛው ማየት ተሳናት።
የሆነ ነርቧን ነክተው ይሆናል።
አዎ፣ ግን ብታያት በፊት psychologist ሰራ ነበር። ምን እንደምታስቢ ምን እንደምትል ታውቃለች። Psychologist ናት። በፊት ስራዋ psychologist ነው። እና እዛ አፓርታማ ውስጥ የምንኖረው ሁለት ልጆች፣ sorry፣ ሁለት ድመቶች፣ እኔ ሴትዮዋ ብቻ ነን የምንኖረው። ድመቶች አለ፣ በጣም ነው የምትወደው። ከዛ በቃ ድመቶቿንም እንከባከብላታለሁ። እንደዚህ ሆኑ ብቻ ማለት ከኔ ጋር በጣም ደስተኛ ሆን፣ ሁለታችን ተግባባን። ከዛ በቃ ጧት ከዛ በኋላ ከጧት ያው ብቻ ስራዬን በ system ማድረግ ጀመርኩኝ። በሳምንት ሶስት ጊዜ እየመጣች የምታጠዳለች ልብስ ትተኩሳለች፣ ቤት ታጠዳለች። እኔ በቃ ለእሷ ብቻ ነኝ። ከዛ ከሰዓት ምሳ ከበላች በኋላ ፊዚዮቴራፒ ትሰራለች፣ ይዣት እሄዳለሁ ምናምን ነገር። ከዛ ልክ እነሱ ቤት አንድ ወር እንደሰራሁኝ እንዳልኩሽ በፊት ምንም አይነት ወረቀት የለኝም፣ ምንም አይነት ነገር ምንም ምንም የለኝም። በዚህ አጋጣሚ ደሞዝ ተነጋግረናል። መጀመሪያ ሳልነግርሽ እዛ ደሞዝ ምናምን ስለው በፊት ቤይሩት እያለን ይሄን ያህል ነበር የምንከፍላት፣ ከቤይሩት ነው የመጣችው። እዛ ቤይሩት የምትሰራው የእሷ ሰራተኛ አሁን ሂዳ ነው፣ የኤርትራዊ ነበረች ምናምን አለ። ከዛ okay አልኩኝ። አንቺስ ሲሉኝ እኔ በቃ አላቅም የዚህን ሀገር ደሞዝ፣ በ part time ነው የምሰራው፣ part time ብቻ ነው የማውቀው።
ግን በፊት ሰው ቤት የሚሰሩ ልጆች ነግረውኛል፣ እስከዚህ እስከዚህ ነው የምንሰራው ብለውኛል። እና ያኔ ግን ይሄን ያህል ሲለኝ በቃ የለሁም ደሞዙ ማለት ነው። በቃ ደነገጥኩኝ። የሆነ እግሬ ሁሉ ተንቀጠቀጠ ደሞዙ ማለት ነው። ምክንያቱም ከዛ ዝም ነው ያልኩት፣ ቀንስም ጨምርም እሺ በቃ ነው ያልኩት። ከዛ ሀና ግን እርግጠኛ ነሽ ደሞዙ? አዎ ደህና ነኝ ምናምን አልኩት። ከዛ ይበቃኛል አልኩት፣ ዝም ብዬ አንቺ ይበቃኛል አልኩት፣ ደንግጫለሁ። ከዛ አንድ ወር ሞላኝ፣ ደሞዝ የተከፈለኝ ማመን አቃተኝ። ብሩን 10 ጊዜ አየሁት። ከዛ እንደ አጋጣሚ ኔትወርክ ተከፍቶ ነበረ። በጣም ደስ አለኝ ደሞዝ ስቀበል። ያኔ በቃ ኢትዮጵያ ጦርነት አልነበረ፣ ስልክም ሰራ፣ ስራዬም ተስተካከለ። ምን ልበልሽ በቃ ደስተኛ ሆንኩ ማለት ነው። ከነዚህኞቹ ጋር ያስጠጉ ጋር ምናምን እደዋወላለሁ፣ ያስጠፋችኝም ጋር እደዋወላለሁ። ያስጠፋችኝ እንደው መጀመሪያ ጎበዝ በርቺ፣ አንቺ ጀግና ነሽ ምናምን ትለኛለች ማለት ነው። ከዛ ልክ አንደው ደሞዜን ከተቀበልኩ በኋላ ሀና አለኝ ሰውየዋ ቤት document ሽን አምጪ ወረቀት እናሰራልሽ አለኝ ሰውየው ማለት ነው። ከዛ እሺ ሰውየው ደግሞ በዚህ አጋጣሚ ግን በእነሱ አላሳብም እንጂ ዋሽም ተብያለሁኝ። ጓደኞቼ ዋሺ ምናምን ብለውኛል። እነሱ ነግረውኝ ነው። የዚህን ሀገር mood አላውቅም። እነሱ ናቸው የነገሩኝ። ከዛ እሺ አልኩት። እዛ ሙሉ ማን ሀና አታመጭም እንዴ አትፈልጊም ወረቀት እንዲሰራልሽ ኢትዮጵያ መሄድ አትፈልጊም አለኝ። እዛ እሺ ከዛ ነገ አልኩት። ከዛ ጠዋት መጣ። ቡና ይወዳል፣ ቡና ፈላውለት ምናምን። ከዛ በጣም ይቅርታ አልኩት ማለት ነው። በጣም ይቅርታ እኔ ዋሽቻለሁኝ አልኩት ማለት ነው። ከዛ ደነገጠ። ምንድን ነው የዋሸሽኝ አለ ማለት ነው። ምንድን ነው የዋሸሽኝ ምናምን ሲል አይ እኔ አንደኛ መስራት ስለፈለግኩ ነው፣ ሁለተኛ ደግሞ እንዴት ብዬ ከዚህ ሀገር እንደመጣሁኝ ያለውን እንትኔ ነገርኩት፣ እንዴት እንደመጣው ማለት ነው። ሁሉም ነገር ነገርኩት፣ እንዴት እንደመጣው የት ኒማሶን እንደነበርኩ ያለውን ነገር ስነግረው መጨረሻ ላይ እሺ አለ። በቃ አይ መዋሸት አልነበረብሽም፣ ግን ደግሞ ውሸትሽን አምነሽ ይቅርታ መጠየቅሽ ይሄ ጥሩነት ነው። በቃ ችግር የለውም። ሴትዮዋ አረብ ናት ምንድናት አለኝ ማለት ነው። ኒማሶን ነው ያለችው አረብ ናት አልኩት። ከዛ ማለት አንዳንዴ ፊልም ነው የሚመስለኝን የራሴ ታሪክ ማለት ነው። ከዛ ሰውየው ሴትዮዋን እስኪ ፎቶዋን ፎቶ አለሽ አለኝ። አሰሪሽ ከቤሩት ነው የመጣሽው እርግጠኛ ነሽ? አዎ። እሺ በቃ ብሎ እንደ አጋጣሚ የታመመችው የልጁ ጓደኛ መጣችና እሷን ሁለቱን ተውናቸውና እኔና ሰውየው ሚስቱ ጋር ሄድን። ሚስቱ ጋር ማለት ይቻ አምባሳደር ያልኩሽ ጋር እሷ ጋር ሄድንና ሀና ምን ተፈጠረ ምናምን አለች ማለት ነው። ከዛ ነገራት፣ ሙሉ እኮ ዋሽታለች ምናምን አለ ማለት ነው። ከዛ ለምን አለ እንደዚህ እንደዚህ ሁሉን ነገር ነገራት። ከዛ ፎቶ አለሽ የሴትዮዋ ምናልባት እኮ ላቃት እችላለሁ ያው ቤይሩት ከሆነች አለች ማለት ነው ሴትዮዋ ስትለኝ፣ አዎ ብዬ አብረን የተነሳኑ ፎቶ አለ። ያንን ፎቶ አሳየኋት ማለት ነው። የእኔና የሴትዮዋን ፎቶ በፊት የምሰራባት ቤይሩት ያለችውን እሷ ስታያት እንዴ ይች እኮ ጓደኛዬ ናት የፌስቡክ አለች። እግዚአብሔርን ፎቶዋን አይታ ፌስቡክ ላይ search ስታደርግ ስሟን መጣ። ይችን አይደል አለችኝ። አዎ አልኳት። በቃ ጓደኛዋን በቃ ደነገጥኩኝ። ከዛ ما تخافي አለችኝ። በቃ አትፍሪ፣ ከእሷ ጋር ብዙም close አይደለንም ማለት በእንትን በመልካምነት እጠይቃታለሁ። አለበለዚያ ለእኔ ተይው፣ አንቺ ብቻ ከልጃችን ጋር ስሪ፣ የትም እንዳትሄጂ፣ ከእነሱ ጋር ከሰራሽ እኔ ወረቀትሽን አሰራልሻለሁ ምናምን አለችኝ ማለት ነው። ከዛ ምን ይሄ ብቻ እሷ እኮ ስሟን እራሱ እኮ ቀይራ ነው አለ ሰውየው። ከዛ ትክክለኛ ስምሽ ማን ነው ሲለኝ ሙሉ አልኩት። ከዛ እሺ ምናምን ተባለ። እርግጥ ምንም የዋሸሽ ነገር የለም አለችኝ። ያው እስካሁን የነገርኳችሁ ለእናንተ ነገርኳት፣ እንዴት እንደመጣ ያለውን ነገር ችግር የለውም። እኔ ብዙም አላቃትም፣ ግን ያን ያህል ብዙም አትመቸኝም፣ ግን እንደምንም ብዬ ወረቀትሽን አሰራልሻለሁ አለችኝ። እሺ አልኳት። ከዛ በሶስተኛው ቀን እኔ ምን ይባባሉ ከእሷ ጋር ይነጋገሩ አላቅም። ፖሊስ ጣቢያ ሄድኩኝ።
ከሰውየው ጋር ከሹፌሩ ጋር ሶስታችን አብረን እንትን ይሄ ፎቶ ኮምፒውተር ላይ ተለጥፎ ኮምፒውተር ላይ አለ። በነገራችን ላይ ተፈላጊ ስለሆንኩኝ ከዛ እዛ ላይ ምናምን አጠፉልኝ። ፓስፖርቴን ይዤ ወደ ቤት የመጣው ማለት ነው። ከዛ ፓስፖርቴ በሰዓቱ 6 ወር ነበረው። በ6 ወር በፓስፖርቴ ልክ ቪዛ፣ የዚህ ሀገር መኖሪያ ፍቃድ ቪዛ ተሰራልኝ ማለት ነው። ከዛ እዚህ ሀገር ኤምባሲ የለም። ፓስፖርት ለማሳደስ ምናምን ወይ ኦንላይን ካልሆነ ወይ ደግሞ ጣሊያን ምናምን ልከሽ ካልሆነ እዚህ ኤምባሲ ስለሌለን በ6 ወር ልክ ቪዛ ተሰራልኝ። ቪዛው ተሰራልኝና ፓስፖርቴ ሊያልቅ አይደለ 6 ወር ቀርቶት የለ ማን ነው ቤይሩት ሂጄ ከሰዎቹ ጋር አብሬ ሄጄ እዛ ኤምባሲ ቤይሩት ኤምባሲ ቀጠሮ አስይዤ አሻራ ምናምን ሰጥቼ ተመለስኩኝ። ከዛ ስመለስ አየር ማረፊያ ውስጥ የሴትዬን በፊት የጠፋሁባትን ሴትዮ ጓደኛ አገኘሁት። የዚህ ሀገር ዜጋ ነው፣ ይመላለሳል ቤይሩት። ከዛ ምን ትሰሪያለሽ እዚህ አለኝ ማለት ነው። ከዛ እንዴ አንተ ምን ትሰራለህ አልኩት። ማለት ተናድጃለሁ። የእሷው ዘመድ ጓደኛ ስለሆነ በጣም ነው በቃ የእሷን ነገር ሳይ የምናደደው። ከዛ አንተ ምን ትሰራለህ? አይ እኔማ እኮ እንደዚህ እንደዚህ ቤይሩት ሂጅ አለኝ። እኔም ቤይሩት ሂጅ የታለ ስሟን ጠርቶ የታለች እሷ አለኝ። አታውቅም እንዴ ከእሷ ጋር እንደጠፋው ብሬን እኮ ሳትሰጠኝ ነው ያስወጣችኝ ምናምን። ከዛ እውነትሽን ነው አለኝ። አዎ አልኩት። ከዛ በቃ ራስሽን ጠብቂ ምናምን ብሎ ሄደ። እርግጠኛ ነኝ ይነግራታል እሱ። ከዛ ፓስፖርቴ ምን አልቆ መጣልኝ። ከዛ ደግሞ ድጋሚ ከዛ 6 ወር ቪዛ አለኝ። ፓስፖርቴ ታድሶ በፖስታ ቤት መጣልኝ። ከዛ እየሰራው እያለ ሴትዮዋ በመሀል ላይ በጣም ታመመችና ሐኪም ቤት ገባች። Already ፓስፖርቴ የ2 ዓመት የ3 ዓመት መሰለኝ ፓስፖርት የሚሰጠው አሁን ላይ በዛ ልክ ነበር ID የሚሰራልኝ ቪዛ ሊሰራልኝ የነበረው፣ ግን የ6 ወሩ እንዳለ እሷ ታማ ሐኪም ቤት ገባች። ከዛ ሐኪም ቤት ስትገባ በቃ ከዚህ በኋላ ቤት አትሆንም፣ ሐኪም ቤት ነው መሆን የምትችለው፣ በጣም ከአንቺ ብቻሽን አትችይም ተባለ። ሴትዮዋ ሐኪም ቤት ገባች ድጋሚ ማለት ነው። ከዛ እኔ 6 ወር ቪዛዬ እያለቀ ነው፣ already እያለቀ ነው። ከዛ ይችኛዋ መጀመሪያ ያሰራችልኝ አምባሳደሯ ሙሉ ችግር የለውም አንቺ ጥሩ ልጅ ነሽ። አንድ አመት ነው የሰራሁት እነሱ ጋር፣ በነገራችን ላይ አንድ አመት ሆነኝ ከእነሱ ጋር ከሰራው ማለት ነው። እና በመሀል ላይ ግን አንድ አመት ስሰራ በጣም ጥሩዎች ናቸው። ቤት ውስጥ ደሞዝ እንዳለ ነው በየወሩ ይከፈለኛል። ግን ይሄ ከተለያየ ሀገር ምናምን ቤተሰቦቿ ሊያዩዋት ሲመጡ የትም ሀገር በቃ የሻይ ግድ ነው ይሰጠኛል። ስጧት ነው የምትለው። ምክንያቱም የታመመችው በጣም ደግናት፣ ስጧት የሻይ እንዲህ እናንተን ተንከባክባ ምናምን ነው የምትለው። እና ደሞዜንም ከዛ ደግሞ ትርፍ ብር ማለት ነው አስቢ፣ ስጦታ አይቀርም ልደቴ ምናምን ሲሆን 300 እንደዛ ነው የሚሰጠኝ። ይሄ ደግሞ ምንድነው? እኔ ይሄንን አሁን ብሩን የማወራችሁ ብሩ ብዙ ሳይሆን ለእኔ ብዙ ነው፣ ግን የሰዎቹ መልካምነት የመጣሁበትን እያሰብኩኝ በፊት የሚከፈለኝ እያየው እዚህ ጋር ግን ለልደትሽ ተብዬ ወይም ደግሞ ለሆነ በዓል አዲስ ዓመት ሲሆን 300 250 ማንም አይሰጥም። ከዛ በቃ አንቺ ጥሩ ልጅ ነሽ፣ እሷ ሐኪም ቤት ብትገባ already ይሄኛው ID ሽ እያለቀ ስለሆነ እኔ ሌላ ቪዛ እዚህ በአምባሳ ይሄ ኤምባሲ ውስጥ እንደምትሰሪ አድርጌ የአንድ ዓመት ቪዛ አሰራልሽና ኢትዮጵያ ሄደሽ ቤተሰቦችሽን አይተሽ ተመልሰሽ ስትመጪ ሰው ትፈልጊያለሽ፣ ሰው ፈልገሽ ወረቀትሽን የሚያሳድስልሽ ማለት ነው፣ መዳም ቤት ትፈልጊያለሽ አለች ማለት ነው። ከዛ እሺ አልኳት። ከዛ ሌላ ደግሞ ከሴትዮዋ already ሐኪም ቤት ሄዳለች፣ ግን ጧት ጧት እየሄድኩ እያየሁ ማታ ማታ እመጣለሁኝ። ከዛ የአንድ ዓመት ቪዛ ተሰጠኝ። ከነሱ ጋር ተሰናበትኩኝ። ደሞዜን ከፈሉኝ። እዚህ ሀገር ቲኬት አንቺ ነሽ የምትከፍይው፣ እነሱ ግማሽ ችለው እኔ ግማሽ 600 ዩሮ ከፍዬ ኢትዮጵያ ሂጄ ቤተሰቦቼን አይቼ ተመልሼ መጣሁ ማለት ነው። 2 ወር ተቀምጬ ተመልሼ መጣሁኝ። ያው በነገራችን የዚህ ሀገር ወረቀት ለማሰራት በጣም ከባድ ነው። ማለት ከባድ ነው ስልሽ ማንም ሰው ከጠፋ ወረቀት ለማሰራት ከባድ ነው። ብዙ ልጆች አሉ ያልሄዱ፣ 20 ዓመት፣ 15 ዓመት፣ 17 ያልሄዱ አሉ ብዙ። እና እኔ ግን በቃ በ2 ዓመት ውስጥ ነው ሁሉ ነገር የተስተካከለልኝ ማለት ነው። ከዛ ሄድኩኝ ተመልሼ መጣሁ። እዚህ ስመጣ የአንድ ዓመት ቪዛ አለኝ። ኢትዮጵያ ሄጄ ስቀመጥ 2 ወር እያለቀ ነው እንግዲህ ቪዛዬ ማለት ነው። ከዛ በመሀል የእሷ በፊት እየሰራው የታመመችው ጓደኛ ቤት ድጋሚ ገባው። እሷም አረብ ናት፣ ባሏ የዚህ ሀገር ዜጋ ነው። ከነሱ ጋር ገባሁ። እሷ ጋር ስገባ በጣም ስራ ይበዛል። ደሞዙ እንደዛው ነው፣ እንደዛችኛዋ ነው የምትከፍለኝ። በእርግጥ ግን ስራ በጣም ይበዛል። ከዛ ሲበዛ ኢትዮጵያ የሄድኩት 2000 እረስቸዋለሁ፣ ብቻ 2015 ነው የሄድኩት እና ለ2 ወር። ከዛ እሷ ጋር ልክ 3 ወር እንደሰራሁኝ ኢትዮጵያ እህትና ወንድሜ በአንድ ቀን ነበር እንትን ያገቡትና ወንድሜና እህቴ ማለት ነው። ከዛ አባቴ ደውሎ እንደው ልጄ ካልመጣሽ ሲለኝ እንግዲህ በመጣው በ3 ወር ያው ወረቀት ስላለ እሺ ምናምን ብዬ ያው እኔ በቤተሰቦች አልደራደርም የሄድኩኝ ማለት ነው። ድጋሚ በ3 ወር ሄድኩ ኢትዮጵያ ማለት ነው። ከዛ ሲሄድ በዛ ሴትየዋ አልተግባባንም። በቃ ኢትዮጵያ እየሄድሽ እንደዚህ ሰርግ ሲሆን ምን ሲሆን ስትሄጂ እኔ ቋሚ ሰራተኛ ያስፈልገኛል ምናምን ብላ አልተግባባንም። እሷ ጋር ወጣሁኝ ማለት ነው። 6 ወር እንደሰራ ወጣሁኝ ማለት ነው። ከዛ ከወጣው በኋላ ድጋሚ ስራ ፈትቼ ጓደኛዬ ቤት ተቀመጥኩ ማለት ነው። ቪዛዬ ሊያልቅ 2 ወር ብቻ ነው የቀረው። ይችኛዋ አሰራልሻለሁ ምናምን ብላኝ ነበር ያስገባኋት፣ የማን ነው የገባሁት። ግን ያው በኢትዮጵያ ተመልሼ ስለሄድኩ በዛ ነው ከእሷ ጋር የወጣሁት ማለት ነው። ከዛ ጓደኛ ቤት ተቀምጬ ሌላ እንደዚሁ የሆነ ሰው ስሙ መጥቀስ እዚህ ስማቸው መጥቀስ ስላልፈለግኩ ነው። እሱ አበሻ ናት የእሷ ባለቤት እንደዚህ እንደዚህ የሆነች ሴት እያለች በጣም ጥሩ ሴት ናት፣ ከእሷ ጋር ትፈልጊያለሽ ወይ ስራ እንደዚህ ትከፍልሻለች፣ እንደዚህ ናት ሲለኝ ከዛ በፊት የሆነ ከዚች ከአረቧ ጋር ከመግባቴ በፊት ጠይቆ እምቢ ብየው ነበረ። ከዛ ድጋሜ የጠየቅኩት ያቺ ሴቱ እያለች ወይ እስካሁን ሰራተኛ አላስገባችም ወይ ምናምን ስለው አላስገባችም፣ ጠይቃት አለኝ። አዎ ጠይቃት፣ ጠየቀልኝ። እሺ አለች። መታ ታናግረኛለች። ይዞኝ መጣ። መጣው አየኋ። ሴትዮዋ አንድ ወንድ አንድ ሴት ነው ያላት። ከዛ ቋንቋ ብዙም አልችልም፣ ግን ያው ይገባኛል ስራት ምንም ችግር የለውም ሙሉ አለችኝ። ከዚች ጋር ምንም የደበቅኩት ነገር የለም። ወረቀት ሊያልቅ አንድ ወር ነው የቀረው አልኳት። ችግር የለውም አሳድስልሻለሁ አለችኝ። Half Cyprus half እንግሊዛዊ ናት ሴትዮዋ ማለት ነው። ከዛ እሷ መጀመሪያ ወረቀት ጠየቀች። ብዙ ጊዜ travel ስለማደርግ አብረሽኝ ትትሄጂው እኔ የምፈልገው ከአንቺ ወረቀት ነው፣ ቋንቋ ምኑ ችግርም ትለምጃለሽ አለች። እሺ አልኳት። ከዛ ገባሁኝ እዚህ ሴትዬ ጋር አሁን ከገባሁ 2 ዓመቴ ነው። 2 ዓመት ሙሉ እሷ ጋር ነው ወረቀቴን አሳደሰችልኝ። ሴትዮዋ በጣም ጥሩ መልካም ሴት ናት። ስራ ብዙም አይበዛም። በቃ ምን አለፋሽ አሁን የመጨረሻው ስራዬ አሁን ያለሁበት ቤት ተመችቶኝ እየሰራው ነው ያለሁት ማለት ነው። እንግዲህ ካስተማረ ይሄ ነው። እኔ ብዙ የመጣሁበት አሁን እኔ ተስፋ አለመቁረጥ፣ ምክንያቱም ደሞዜን ቀምታኛለች። በመሀል ላይ ብዙ ብዙ ነገሮች አሳልፌያለሁ። ግን እኔ አሁን ይሄ ሁሉ የነገርኩሽ አጠር አጠር እያደረግኩ ነው እና የመጨረሻው እንትን ይሄ ይመስላል። ካስተማራችሁ ብዬ ነው እንግዲህ።
እኔ ጠብቄ የነበረው ከእንትን በኋላ ምንድን ነበር የሀገሩ ስም? ቆይ አንዴ፣ Cyprus flag ባንዲራቸውን ራሱ ለማየት ጎግል ላይ ገብቼ Cyprus flag ብዬ ስገባ የሆነ ነጭ
ነጭ ሆኖ መሀል ላይ የሆነ ብርቱካንማ ነገር።
Orange ቀለም ብርቱካናማ የተደፋበት ነው የሚመስለው ባንዲራቸው ራሱ እና ማለት ነው። እና የሆነች ቅጠል አለችው ከታች። ታዲያ እዛ ምንድነው ስሙ ሳይፕረስ የሚባል ሀገር ላይ ከምትኖሪ ወደ ተሻለ ሀገር move ለማድረግ ለምን አላሰብሽም? እስካሁን ድረስ ስንት ዓመት ሆነሽ ማለት ነው እዛ ሀገር ላይ?